ሃሌ ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። እሙነ ኮነ ልደቱ፣ እሙነ ኮነ ልደቱ ለመድኃኒነ ክርስቶስ። እሙነ ኮነ ልደቱ። እምሰማያት ወረደ ወእመላእክት ተዐውቅተ ወእማርያም ተወልደ። እሙነ ኮነ ልደቱ። በቤተልሔም ተወልደ ወበናዝሬት ተሐፅነ ወአስተርአየ ገሃደ። እሙነ ኮነ ልደቱ። ውእቱ አክሊለ ሰማዕት፣ ውእቱ መድኃኔ ነገሥት፣ ኖላዊሆሙ ለአሕዛብ። እሙነ ኮነ ልደቱ፣ ብርሃነ ኮነ ምጽአቱ ለመድኃኒነ ክርስቶስ። ሃሌ ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። እሙነ ኮነ ልደቱ፣ እሙነ ኮነ ልደቱ ለመድኃኒነ ክርስቶስ። እሙነ ኮነ ልደቱ። እምሰማያት ወረደ ወእመላእክት ተዐውቅተ ወእማርያም ተወልደ።
በቤተልሔም ተወልደ ወበናዝሬት ተሐፅነ ወአስተርአየ ገሃደ እሙነ ኮነ ልደቱ። ውእቱ አክሊለ ሰማዕት ውእቱ መድኃኔ ነገሥት ኖላዊሆሙ ለአሕዛብ እሙነ ኮነ ልደቱ ብርሃነ ኮነ ምጽአቱ ለመድኃኒነ ክርስቶስ። እንግዲህ መዝሙሩ እሙነ ኮነ ልደቱ ለመድኃኒነ ክርስቶስ ብሎ ይጀምራል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እውን ሆነ፣ የጌታችን መወለዱ ተረጋገጠ ይላል እና እምሰማያት ወረደ ወእመላእክት ተአኵተ ወእማርያም ተወልደ። ከሰማያት መውረዱ፣ ከድንግል ማርያም መወለዱ፣ እንዲሁም ከድንግል ማርያም ሲወለድ በበረት ሆኖ መላእክት ኖሎት አንድ ሆነው እንዳመሰገኑት፣ በሌላ መልኩ ቅዱስ ያሬድ ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዳለ፣ የሰው ልጅና መላእክት ክርስቶስን ያመሰግኑት ዘንድ አንድ መንጋ ሆኑ፣ አንድ ላይ ሆነው ክርስቶስን አመሰገኑ ብሎ እንደተናገረ፣ በዚህ ልክ በቤተልሔም ተወለደ፣ መወለዱም ተረጋገጠ ነው የሚለው። በቤተልሔም ተወልደ ካለ በኋላ ወበናዝሬት ተሐጽነ፣ በናዝሬትም አደገ ይላል። ወአስተርአየ ገሃደ፣ በግልጥም ታየ። በዋናነት ይሄ ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ እንዳደገ ይናገራል ማለት ነው። ይህ ደግሞ ማን ነው ካላችሁኝ፣ ይሄ ውእቱ እሱ ኢየሱስ ክርስቶስ ነው ይላል ካለ በኋላ ይሄም ደግሞ አክሊለ ሰማዕት፣ የሰማዕታት የክብር ዘውዳቸው የክብር አክሊላቸው ነው። እሱም ብቻ አይደለም ደግሞ ውእቱ መድኃኔ ነገሥት፣ የነገስታትም መዳኛቸው እሱ ነው። የነገስታት ድነታቸው እሱ ነው። ኖላዊሆሙ ለአሕዛብ፣ የአሕዛብ ደግሞ የማያንቀላፋ ትጉህ እረኛቸው ጠባቂያቸው እሱ ነው። ስለዚህ የእሱ እሙነ ኮነ ልደቱ፣ መወለዱ በውል ተረጋገጠ፣ ታወቀ፣ ተረዳ። ብርሃነ ኮነ ምጽአቱ፣ መምጣቱም ደግሞ ብርሃን ሆነ። እንዲሁ ነቢዩም እንደተናገረው፣ ሊቁ ቅዱስ ኤፍሬም እንደተናገረው ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት፣ በጨለማ በሞት በድንቁርና ውስጥ የሚኖር ሕዝብ ብርሃን ወጣለት። እንዲሁም ርእየ ብርሃነ፣ ብርሃን አየ ብሎ እንደተናገረ ጠፈር ደፈር የማይከለክለው አማናዊ ብርሃን ክርስቶስ ለሰው ልጅ ብርሃን ሊሆን እንደመጣ ያስረዳል ማለት ነው አጭሩ መዝሙሩ። ይህ መዝሙር ቅዱስ ያሬድ እንግዲህ ዛሬ የቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 42 ጀምሮ የሚነበበው ወንጌል የዕለቱ ወንጌል ማለት ነው። ከዚህ መዝሙር ጋር ቀጥታ ይገናኛል ማለት ነው። የሚገናኝበትን ምስጢር ስናይ እንዲህ ይላል። መጀመሪያው ቁጥር 42 ላይ ወአመ ኮኖ ሎቱ ፍጹመ 12 ክረምቱ ዐርጉ ለበዓል ኢየሩሳሌም በከመ ያለምዱ ብሎ ይጀምራል። ወደ ኢየሩሳሌም በዓል ለማክበር ይወጡ ነበረ፣ ወይም በዓል የማክበር ልምድ ነበራቸው። ይህንም ያደረጉ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም 12 ዓመት ሲሞላው በ12 ዓመቱ ወደ ኢየሩሳሌም እንዳስለመዱ በዓል ለማክበር ወጡ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ አደገ ስንል ይህን ነው ማለት ነው። ሕግ ጠባያዊ ማለት እንደ ማንኛውም ሕፃን አበ እመ እያለ እየታዘዘ እንደ ማንኛውም ሕፃናት ሆኖ ማደጉን ማለት ነው። በተለይም ቅዱስ ኤፍሬም የተናገረውን አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ብሎ ነግሮናል። ከሦስቱ ቅዱስ አንዱ ቅዱስ እግዚአብሔር ወልድ ወደዚህ ምድር መጣ ይላል። እናም ከኃጢአት ብቻ በስተቀር ሌላው ሰው ያደረገውን ሁላ ሰርቶ አዳነን ተቤዠን ይላል። አዳነን ወቤዘወነ ወረሰየነ ሕዝበ ዚአሁ፣ አዳነን ተቤዠን በደሙ ፈሳሽነት በወርቀ ደሙ ተቤዠን አዳነናም ወረሰየነ ሕዝበ ዚአሁ የእሱ ሕዝቦች አደረገን ብሎ እንደተናገረ በዚህ ልክ ሕግ ጠባያዊን ፈጽሟል። ሕግ መጽሐፋዊ ምንድን ነው የተባለው እንደሆነ አሁን በጠቀስነው በቅዱስ ሉቃስ ወንጌል ምዕራፍ 2 ቁጥር 42 ያለውን በዓል ለማክበር የኦሪት ሕግን መፈጸም ወይም ሕገ ኦሪትን መፈጸም ነው ማለት ነው። ሕግ መጽሐፋዊ ማለት እንዴት ነው የፈጸመ ካላችሁኝ፣ በ8 ቀን ወደ ቤተ ግዝረት መግባት፣ ኦሪት ግዝረት በ8 ቀን ስለምታደርግ ማለት ነው። አሁንም የተላለፈ ሕግ ነው። እሱን ለማድረግ ክርስቶስ እኔ አምላክ ነኝ ይህ አይገባኝም ሳይል ወደ ቤተ ግዝረት ሄደ። በግዝረቱ ቤት የተደረገውን ታምር እንደምታውቁት ሆነው ማለት ነው። እንዲሁ ደግሞ በ40 ቀን እጉለ ርግብ ዘውገ ማይ ነቅዞ ወደ ቤተ መቅደስ ሂዷል። ዛሬ እኛ ወንድ ስንሆን በ40 ቀን ወደ ቤተ እግዚአብሔር ሄደን ሀብተ ወልድ ስመ ክርስትና እንደምንሰጥ እሱም በ40 ቀን ወደ ቤተ እግዚአብሔር ወጥቷል። ሌላኛውና ሶስተኛው ሕግ መጽሐፋዊ የተባለ በዓመት ሶስት ጊዜ በዓል ለማክበር ወደ ኢየሩሳሌም ለመውጣት ነው ማለት ነው። ሌሎቹ እስራኤላውያን በዓል ለማክበር የሚወጡት ከ20 ዓመት በላይ ነው። ከ20 ዓመት በታች ያሉ በዓል ለማክበር መውጣት አይችሉም ነበር። እሱ ግን በ12 ዓመቱ በዓል ለማክበር ወደ ኢየሩሳሌም እንደወጣ ያስረዳናል ማለት ነው። ስለዚህ ለበዓል መውጣቱን እናስታውሳለን ማለት ነው። እና በዚህን ጊዜ ወሰሊጦሙ ግብሮሙ አተዉ ይላል። በዓሉን አክብረው ጨርሰው ወደ ቤታቸው ተመለሱ ይላል። ነገር ግን በተመለሱ ጊዜ ወሕፃኑሰ ኢየሱስ ነበረ ኢየሩሳሌም፣ ጌታችን ኢየሱስ ክርስቶስ ግን በኢየሩሳሌም ቀረ፣ በዛው ወደኋላ ቀረባቸው ይላል። እና ወኢያእመሩ ዮሴፍ ወእሙ፣ እመቤታችንና ዮሴፍ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደቀረባቸው አላወቁም ነበረ። ይልቁንም ወይመስሎሙ ከመ ዘፍኖት ሀሎ ምስለ ሰብእ፣ በፊት ከሄዱ ሰዎች ጋር አብሮ የሄደ የተመለሰ መስሏቸው ነበረ። ምክንያቱም ጌታችን ኢየሱስ ክርስቶስ ምንድን ነው? ይሤኒ ላህዩ እምውሉደ እጓለ እመሕያው፣ የሰው ልጆች ከወለዷቸው ሁሉ ደም ግባቱ ውበቱ ያምር ስለነበረ ያገኘው ሁሉ ይነጣጠቀው ነበረ፣ ያቅፈው ይስመው ነበረ እና ከአንዱ ጋር ከሰው ጋር ሆኖ ነው የሚሆን ብለው የሄደ መስሏቸው ነበረ። ነገር ግን ወበጺሖሙ ኀሠሥዎ በዕለታ ኀበ አዝማዲሁ ወኀበ እለ ኢያአምርዎ፣ ከዘመዶቹና ከሚያውቁት ሰዎች ወደ ቤታቸው ደርሰው በፈለጉት ጊዜ ጌታችን ማግኘት አልቻሉም ይላል። ምክንያቱም አልመጣም ነበርና ማለት ነው። ቢፈልጉ ቢፈልጉ የለም፣ አላገኙትም። እና ወሶበ ኢረከብዎ ተሰውጡ ኢየሩሳሌም፣ ከዘመዶቻቸውም እንዲሁ ከሚያውቋቸው ሰዎች ቢፈልጉ አጡት። ካጡት በኋላ ወደ ኢየሩሳሌም እንደገና ተመልሰው ሂደው ፈለጉት ነው የሚል ማለት ነው። ወእምዝ በሣልስታ ረከብዎ እንዘ ይነብር ማእከለ ሊቃናት ይላል። ከዚህ በኋላ ከሊቃነ ካህናቱ ከሽማግሌዎቹ መካከል ተቀምጦ የእግዚአብሔርን ቃል ሲሰማ፣ አዎ፣ መካከላቸው ተቀምጦ ሲጠይቃቸው፣ እንዲሁ ሲነግራቸው፣ አጥብቅ አላላ ሲያሳያቸው ይላሉ ሊቃውንቱ። እሱን ሲያደርግ ተመለከቱት ማለት ነው። እና ዮሴፍና ድንግል ማርያም ይህ ነገር ከበዳቸው። ሕፃን ከሽማግሌ መካከል ሆኖ የመጫወት እድሉ ብዙም ስለሆነ እንዲሁም ያስነቅፋልና ሕፃን ሽማግሌ መካከል ተቀምጦ ሲያፋችል ቢገኝ ደስ አያሰኝምና ይላሉ አባቶቻችን ማለት እና ደነገጡ። ለምን እንዲህ ሆነ ብለው እንትን አሉ። ምንድነው መገሰጽ ጀመሩ። እንደውም እመቤታችን ወትቤሎሙ ወልድየ ለምንት ከመዝ ረሰይከነ፣ ድንግል ማርያም ልጄ ለምን እንደዚህ አደረግከን? ይህን ስራ ለምን አደረግከው? ብላ ተቆጣችው ይላል ማለት ነው። እኔና ዮሴፍ ወይም አቡከኒ ወአነኒ እስመ ናሁ አቡከኒ ወአነኒ ሰራሕነ እንዘ ነኀሥሠከ፣ እኔና እናትህ እኔና ዮሴፍ ስንፈልግህ በጣም ደከምን፣ አንተን መፈለግ ደክመናል እና ልጄ ለምን ይህን አደረግከው ብላ ትጠይቀዋለች ማለት ነው። እሱ ምን ይላል? ወይቤሎሙ ለምንት ተኀሥሡኒ፣ ለምን ትፈልጉኛላችሁ እኔን? ለምን ነው የምትፈልጉኝ? እኔ በአባቴ ቤት በቤተ መቅደስ እንድኖር አታውቁምን? ወይስ በዚህ ዓለም በምልአት እንደምኖር አታውቁምን? እያለ ይመልስላቸዋል ማለት ነው። አሁን በዋናነት እንግዲህ መዝሙሩ ላይ ያየነው በናዝሬት እንዳደገ፣ በቤተልሔም እንደተወለደ፣ መወለዱም ግልጥ እንደሆነ እንደታወቀ ይናገራል ማለት ነው። መዝሙሩ የሚናገር ይህን ነው። ወንጌሉም እየተናገረ ያለ ለበዓል ሄዶ ሰዎቹ እንዳዩት፣ ሰዎቹ እንደተመለከቱት፣ እንዲሁ እንደ ማንኛውም ሕፃን ደግሞ ከእናቱ ከድንግል ማርያም እና እንዲሁ ድንግል ማርያምን ከሚላላካት ከሚጠብቃት ከዮሴፍ ተለይቶ ወደ ኋላ ቀርቶ ያደረገውን ነገር ተመልክተናል ማለት ነው። እንግዲህ ከሊቃውንቱ መካከል ሆኖ አጥብቅ አላላውን ሲያስተምራቸው ሲያሳያቸው እነሱም አደነቁት ይላል። ጥያቄውና መልሱን ያደንቁለት ነበረ። ምክንያቱም ሲናገር ከአፉ የሚጣፍጥ ልሳን የሚጣፍጥ ወዝ ይወጣ ነበርና። አዎ አንከሩ ምህሮቶ ሞገሰ ቃሉ ወሣዕሣዐ አፉሁ አይደለ? አዎ አንከሩ ምህሮቶ የማስተማር ዘዴውን የማስተማር ጸጋውን አደነቁ። ወሣዕሣዐ አፉሁ የአፉን ቅልጥፍጥፍነት እንዲሁ ደግሞ ጣፋጭነቱን ሁሉ አደነቁ ብሎ እንደተነገረ ማለት ነው። ይህንን ደግሞ የክርስቶስን ልደት ሲያደንቅ ክርስቶስ ሁሉን ማድረግ የሚችል አምላክ ሳለ እንዲህ በበረት መወለዱን በግልጥ መታየቱን፣ ሰማይና ምድር ሰማይ ዙፋኑ ምድር መረገጫው ስትሆን ግን በረት ላይ ራቁቱን በእራፊ ጨርቅ ተጠቅልሎ መታየቱን እና የአምላክነቱን ስራ እያነጻጸረ እንዲህ ይናገራል ሊቁ አትናቴዎስ በምስጋናው ማለት ነው። ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት። ኦ ዘታወፅኦ ለሕፃን ውስተ ከርሠ ብእሲ እምሐቌ ብእሲ ማለት አንተ ሕፃንን ገና ከመጸነሱ፣ አዎ መልክዐ ገጽ ከመሰራቱ አስቀድመህ ከወንድ ሐቄ ወገብ የምታወጣው አንተ ነህ። ወትፌንዎ ውስተ ከርሠ ብእሲት፣ እንዲሁ ደግሞ ወደ ሴት ማህፀን የምትልከው አንተ ነህ፣ አንተ ነህ። ወትጠበልሎ በሰፋድል፣ እንዲሁ በረቂቅ ሰፋድል ወይም በእንግዴ ልጅ የምትጠቀልለው፣ ሰፋድል ማለት የእንግዴ ልጅ ወይም መጠቅለያ ማለት ነው። ጽንሱ የሚጠቀለልበት አንተ እሱን የምታረግ ነህ። ወእንዘ ማይ ውእቱ ታረግዎ በጥበብከ፣ እሱ ደግሞ ውሃ ነበረ፣ ፈሳሽ ነው። ግን በአንተ ጥበብ የሰው ቃል ሊናገረው የሰው አእምሮ ሊመረምረው በማይችል ከሃሊነትህ ይሄንን ታረገዋለህ፣ በጥበብ ታረገዋለህ። ወትነፍኅ ላዕሌሁ መንፈሰ ሕይወት፣ ከእርሱ ላይ ደግሞ የሕይወት መንፈስህን እፍ ትልበታለህ፣ የሕይወት እስትንፋስ እፍ ትልበታለህ። ወበ40 ዕለት ትሠይሞ ዲቤሁ በዘኮነ፣ በ40 ቀን ደግሞ አካል ዘያክልም ትሰጠዋለህ ይላል። አካል ዘያክልን ትሰጠዋለህ። አካል ዘያክልን ትሰጠዋለህ። ሰው በ40 ቀን ነው እንግዲህ ይችን ትንሿን አካላችን በጥቂት በጥቂቷ የምትሰጠን የምትታደለን ከተወለድን ማለቴ ምንድን ነው ከተጸነስን በ40ኛው ቀን ይቺ አሁን ያለናት እያንዳንዳችን አካላችን አለች አይደል? ይቺ በጥቂት በጥቂቱ በቅጽበታዊ በትንሽ በትንሽ የተሰጠችን በ40 ቀን ነው ማለት ነው። እንዲህ ካረከው በኋላ ደግሞ ውሃ የነበረውን አርግተህ አካል ዘያክልን ሰጠህ። መጀመሪያ ከወንዱ ወገብ አውጥተህ ወደ ሴቷ ማኅፀን ወስደህ አርግተህ በ40 ቀን እሱን አካል ዘያክልን ሰጥተህ ኋላ ደግሞ እንዲህ ታደርገዋለህ። ወካዕበ ታወፅኦ እምህየ ወትከሥት አዕይንቲሁ ከመ ይርአይ ምድረ ዘህየ ምግባኢሁ ይላል። እሱም ብቻ አይደለም፣ ደግሞ ሁለተኛ ወይም ዳግመኛ ታወፅኦ እምህየ ከእናቱ ማኅፀን ታወጣዋለህ። ወትከሥት አዕይንቲሁ ከመ ይርአይ ምድረ ዘህየ ምግባኢሁ፣ የኋላ የኋላ መግቢያው የሆነችው አዳም መሬት አንተ ወትገብእ ውስተ መሬት ያለው ማለት ነው። የኋላ ኋላ መግቢያው የሆነችውን መሬትን ታሳየዋለህ፣ ወደ መሬትም ትመልሰዋለህ። ወትከሥት አዕይንቲሁ ዓይኑን ገልጠህ እንዲያያት ታደርገዋለህ። መጨረሻ የመጨረሻውን ወደ ምድር የሚገባበትን እሷን መሬትን እንድታይ ታደርገዋለህ። ወትከሥት አብቃዊሁ ወታኬልሖ ወታንሰሐስሖ እደዊሁ ወእገሪሁ ከመ ያእምር ጥበ እሙ። የሚገርም ነው በእውነት። ምንድነው አብቃዊሁ ማለት? ይሄን ጉሮሮውን አፉን ትከፍትለታለህ። ወታኬልሖ እንዲሁም እንዲያለቅስ፣ ሕፃን እንደተወለደ ሁሌም ያለቅሳል ማለት ነው። ይህን የሚያደርግ ማን ነው? ሕፃኑ አይደለም፣ እግዚአብሔር ነው። አፉን የሚከፍትለት፣ ጉሮሮ የሚከፍትለት። ወታኬልሖ ድምፅ እንዲያሰማ እንዲያለቅስ ታደርገዋለህ። ወታንሰሐስሖ እደዊሁ ወእገሪሁ ከመ ያእምር ጥበ እሙ። ይሄ ነው። ይሄ እውቀት ጠባያዊ የሚባል ይሄ ነው። ምንድነው? ሰው እንዲሁ ሰው ስለሆነ ብቻ የሚያውቀው እውቀት ማለት ነው። የሚያውቀው እውቀት ይሄ ነው ማለት ነው። ማንም ሰው የሚያደርገው እንደተወለደ እጁና እግሩን ያንቀሳቅሳል። እያለቀሰ የእናቱን ጡት እንዲፈልግ ታደርገዋለህ። ከመ ያእምር ጥበ እሙ፣ የእናቱን ጡት እንዲፈልግ እንዲዳስስ፣ ሲሰጥም ደግሞ እንዲጠባ ታደርገዋለህ ይላል። እና ይህን ሲጠቅስ ማለቱ ነው። ይህን የሚያደርግ አምላክ፣ ይህን የሚሰራ አምላክ፣ ይህንን በሰው ሕሊና የማይታሰብ ድርጊት የሚያደርግ አምላክ እንዴት ነው በአጭር ቁመት በጠባብ ደረት ተወስኖ የተወለደበትን ምስጢር ሲያደንቅ በዚህ ልክ ይናገራል። እና ትሕትናውን እዩት ማለቱ ነው። ትሕትናውን አድንቁት ማለት ነው። እና ክርስቶስ እንዲህ ሆኖ ምንድነው በጎለንሳ ተወድየ አምኃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እምአጥባተ እሙ ሲሳየ። በጎለንሳ ተወድየ በእንስሳ በረት ተጣለ ወይም ተወለደ። አምኃ ንግሡ ተወፈየ፣ እንዲሁ የመንግስትነቱን አምኃ ስጦታ ደግሞ ከሰብአ ሰገል ተቀበለ። ሰብአ ሰገል እንዲገብሩለት አደረገ። ወከመ ሕፃናት በከየ፣ ደግሞ እንደ ሕፃናትም አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ ጡት የሚጠጣውን ወተቱን እየፈለገ ያለቅስ ነበር። ይሄ ግን ምንድነው? ዘይስእሎሙ ለሕፃናት፣ ሕፃናትን በ40 ቀን የሚስላቸው አካል ዘያክል የሚሰጣቸው ነው። ይህን ማድረግ የሚችል አምላክ በበረት መወለዱን መገለጡን መወለዱም በገሃድ መታየቱን ያሳየናል ማለት ነው። ይሄ ትሕትናን የሚያሳይ ነው። አምላክ ይህን ያህል ማድረግ የሚችል፣ ሰማይና ምድርን የያዘ፣ ፍጥረታትን የሚመግብ፣ በላይ ቅዱሳን መላእክትን በታች ደቂቀ አዳምን ከዛ ምድር በታች ያሉ ካልዕ ፍጥረታትን የሚመግብ የሚሰራ ሁሉን የሚያደርግ አምላክ ሲሆን በበረት ሲወለድ ዝቅ ሲል አይተናልና ሰው ትሕትና እንዲኖረው፣ ሰው ምንም ቢኖረው ራሱን ከፍ የማድረግ ስሜት እንዳይሰማው ቅዱስ ጳውሎስም እንዳለው ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ። ሰው ሆይ ከሌላው ያላገኘኸው ያንተ ብቻ የራስህ የሆነ ምን አለህ? ያንተ ብቻ የሆነ ምን አለህ? ምንም የለህም ይላል። እና ስለዚህ ትሕትናን ከፈጣሪያችን እንድንማር ያሳየናል ማለት ነው። ስለዚህ በዋናነት የዛሬው ቀን የክርስቶስን ግልጥ ሆኖ መምጣት፣ በበረት መወለዱን፣ በናዝሬት እንደ ማንኛውም ሕፃን እየታዘዘ ማደጉን፣ ደግሞ በዚያውም የአምላክነቱን ስራም እየሰራ እንደ ሰውነቱ ውሃ እየቀዳ እንጨት እየሰበረ እየተላላከ እንደ አምላክነቱ ደግሞ ምን እያደረገ፣ አዎ፣ ታምረ ኢየሱስን እንደሚነግረን እንደሚያስተምረን መምህር እናቱ ወደ መምህር ወስዳው አሌፍ በል ይለዋል መምህሩ። አሌፍ ይላል። እዛ ደግሞ ቤት ይለዋል። ምንት ትርጓሜሁ ለአሌፍ እያለ ይጠይቃል። እንዴ የአሌፍን ትርጓሜ ሳላውቀው ለምንድነው ቤት የምትለኝ እያለ ይመልስ ነበረ እና መምህሩ ይቆጣው ነበረ። ከዛም የመምህሩን ቀለም ይደባልቅ ነበረ። እንደ አምላክነቱ የአሌፍን ትርጉም ያስረዳዋል ለመምህሩ መልሶ። ይገርማችኋል። አዎ፣ እንደ ሰውነቱ ደግሞ የመምህሩን የሚጽፍበትን ቀለሙን ብዕሩን ይቀለቅልበታል፣ አንድ ላይ ያገናኝበታል። ከዛ በኋላ እሳ ይቆጣዋል መምህሩ። እንዴ አስተካክለህ ስጠኝ ይሉታል እንጂ እንዴት መቆጣት ለምን አስፈለገ ብሎ ይመልሳል። ለምን ያደርጋል? ጥቁሩን ቀለም ከነጩ ቀለም ለይቶ ይኸው እንካ ብሎ ይሰጣል። እንደ አምላክነቱ እንዲህ ሲያደርግ ያደገ፣ እንዲህ ሲያደርግ በናዝሬት የተመላለሰ መሆኑን የዛሬው መዝሙር ያሳየናል። ይህ ሁሉ ለእኛ ዋጋ የተከፈለ መሆኑን ደግሞ ልብ እንድንል በትልቁ ያስገነዝባል ማለት ነው። ስለዚህ ወንጌሉም ይህን ነው የሚያወሳው፣ ይህን ነው የሚናገረው ማለት ነው። ከዚህ የተለየ ሌላ ሀሳብ የለውም ማለት ነው። እናም በጥበብ በሞገስ እንዳደገ፣ ያ በጥበብ የሚባለው ደግሞ በጥበብ ጠባያዊ፣ በምክር ጠባያዊ እንዳደገ ያሳያል ማለት ነው። ስለዚህ ይህን ቃል የሚሰማ ሁሉ በጥበብ መንፈሳዊ፣ በጥበብ ሥጋዊ፣ በተለይም የነፍሱን ነገር ቅድሚያ ሰጥቶ ልጅን ማሳደግ ተገቢ እንደሆነ ለወላጆች ያሳያል ማለት ነው። ጌታችን መድኃኒታችን ሁሉን የያዘ ቢሆንም ግን ለእኛ በለበስኩት ሥጋ ነው፣ የእናንተ ሥጋ ለብሼ ነው እንዲህ ያደግኩት፣ እንዲህ ትሕትናን ያሳየሁ ማለቱ ስለሆነ ይህን ልብ ማለት ያስፈልጋል ማለት ነው። ይህን አያይዞ ደግሞ ሊቃውንተ ቤተ ክርስቲያን ሁሉም ተነግረዋል፣ ሁሉም የተመሰጠረ ነው። የዕለቱን ምስባክ ከዚህ ወንጌልና ከዚህ መዝሙር የተለየ አይደለም ያደረጉት፣ ሊቃውንት ናቸው ያመቻቹት። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት፣ ገዥ የማያልፍ የማይጠፋ ዘላለማዊ ንጉሥ እሱ ተገለጠልን፣ በዓይናችን አየነው፣ በእጃችን ዳሰስነው ብለው ሐዋርያት እንደተናገሩ የነቢያትን ዓይን አድርገው ቅዱስ ዳዊት እንዲያ ይናገራል። ግበሩ በዓለ በትፍሥሕት፣ ይኸው ቅድም ለበዓል ወጣ ብለን ነበር አደለ ወደ ኢየሩሳሌም። አሁን ግበሩ በዓለ በትፍሥሕት፣ ደስ ብሏችሁ በደስታ በተድላ በዓል አድርጉ ይላል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጠ፣ ታየ። እሱም የሆነው ለእኛ ነው። እኛ ተሰውረን ስለነበረ፣ እኛ በኃጢአት ተጨልመን ስለነበረ፣ እኛ ዲያብሎስ ተቆራኝቶን ስለነበረ እኛን ብርሃን ለማድረግ፣ እኛን በብርሃን እንድንመላለስ ለማድረግ እሱ እንግዲህ በበረት እንደተወለደ፣ በበረት እንደታየ፣ ዝቅ ብሎ እንደታየ፣ ይሄ ነው እኛን ከፍ ለማድረግ እንደሆነ አስቡ። ይህም ድርጊት ቀላል ስላልሆነ፣ ለሰው ልጅ ትልቅ ዋጋ የተከፈለበት ስለሆነ ይህም በዓል በደስታ አክብሩ እያለ ነው የሚናገረው ማለት ነው። ይህን የያዘ ነው ሀሳቡ። ዜማውንም ማሰማት ያስፈልጋልና ማለት ነው። ዜማውን እንዲህ አሰማችኋለሁ። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ። በነጠላው ይህን ይመስላል ማለት ነው። እንግዲህ ነገ እሑድ የሚሰበከው ምስባክ ነው። ወንጌሉም፣ መዝሙሩም፣ ምስባኩም፣ ሌሎቹ መልእክታትም ቅዱሳን ሐዋርያት የጻፉትም ግብረ ሐዋርያትም እዚህ ጋር የተባበረ ነው። ዞሮ ለመግለጫ ያክል ይህ በቂ ስለሆነ በዚህ ልክ ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን አምላካችን ስሙ የተመሰገነ ይሁን። ይቆየን።